አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ሙስሊም ወንድም እህቶቼ እንዴት ናችሁልኝ? እኔ አለሁ አልሐምዱሊላህ። ብዙ ጊዜ ሙስሊም ካልሆኑ አካላት በተደጋጋሚ የሚነሳ ጥያቄ አለ። እሱ ምንድነው? አላህ ሱብሓነሁ ወተዓላ ሁሉን ቻይ አምላክ ከሆነ ሰው መሆን ይችላል ወይ የሚል ጥያቄ ይጠይቃሉ። እስኪ ወንድማችን ማህዲ በዚህ ዙሪያ ምንድን ነው የምትለው?
بسم الله الرحمن الرحيم وعليك السلام ورحمة الله وبركاته أخي صالح። أقول بحول الله وقوته የዚህ አይነት ጥያቄ ከመነሻው ማለትም አምላክ ሁሉን ቻይ ከሆነ ሰው መሆን ይችላል ወይስ አይችልም የሚለው ጥያቄ አንተ ጠቅለል ባለ መልኩ ሙስሊም ካልሆኑ አካላት አልከው እንጂ ከክርስቲያኖች ነው የሚመጣው። ይሄ እንደዚህ አይነት ጥያቄ የሚነሳው ያስታውቃል ከእነርሱ ነው። ምክንያቱም አንድ ሰው እኔ philosopher ነኝ የሚል ወይም logical ነገራቶችን እጠቀማለሁ፣ ከ logic አንጻር እንደዚህ እንደዚህ አይመጣም እንደዚህ የሚል አይነት ሰው ጥያቄ ብሎ እንደዚህ አይነት ጥያቄ አይጠይቅም። ምክንያቱም ሲፈላሰፍ ራሱ ነው መልሶችን የሚመልሳቸው። እንደዚህ ስላቸው እንደዚህ እንደዚህ ቢሉኝስ፣ እንደዚህ ብላቸው እንደዚህ እንደዚህ ቢሉኝስ እያለ ለራሱ መልሶችን ይመልሳል። ግን ወደ ክርስትናው ዓለም በምትመጣ ሰዓት Bible የማያውቀው የሆነ አስተምህሮ አላቸው። መሰረት ያሌለው በክርስትና አስተምህሮ ውስጥ የሚካተት የሆነ የእምነት አይነት አለ። ሚስጥረ ስጋዊ የሚሉት አምላክ ሰው ሰው አምላክ ሰው። ለዚህ ነው ጥያቄው ራሱ ሰው መሆን ይችላል ወይስ አይችልም ብሎ በሰው የተገደበው ከነርሱ ነው ያልኩም በዚች ምክንያት ነው። ለምን በሰው ይገደባል? ብዙ እኮ አለ አምላክ ያልሆኑ አካላት አሉ አይደል? ብዙ ወደ እንስሳ ለምን አይቀይሩትም? እንስሳ መሆን ይችላል አይችልም? ለምን መሞት ይችላል ወይስ አይችልም? ለምን መተኛት ይችላል ወይስ ለምን በሰው ይገደባል? ምክንያቱም ከነሱ የመጣ ነው ያልኩም ለዚህ ነው። አምላክ ሰው ሆነ የሚል ሚስጥረ ስጋ የሚባል የተወሳሰበ የተቀባዠረ የቅዠት አስተምህሮ ስላለ ከዛ ለማምለጥ የጠየቀው እንደውም ይሄን ጥያቄ ማን ጠየቀው ብለህ ራሱ እንደ ግምት አስቀምጥ ብትለኝ ይሄን ጥያቄ ጠየቀው ብዬ የማስቀምጠው እንደ ግምት የሆነ ጊዜ የሆነ ግለሰብ ውይይት ይጀምራል ስለ ሚስጥረ ስጋዌ ማለት ነው። እና አምላክ ሰው ሆነ እያለ ሲያወራ በጣም በጥያቄ ወጥሮታል። አምላክ ሰው ሆነ፣ እንዴት ሰው ሆነ? ከዚያስ በኋላ ሰው ከሆነ በሚያስፈልገው መሰረታዊ ነገሮች፣ ከዚያስ በኋላ ይሄ ስሜቱስ ምኑ፣ ከዚያስ በኋላ ተዋሃደ ትላላችሁስ? ሁለት ባህሪ በአንድ አካል ውስጥ ማያቅና ማያ በዚህ አይነት ጥያቄ ጭንቅላቱ ሲወጠር በቃ አምላክ ሰው የሆነው ሁሉን ቻይ ስለሆነ ነው። እኛ ሁሉን ቻይ ነው ብለን ሁሉን ቻይ ስለሆነ ሰው ሆነ። እናንተስ አምላካችሁ ሁሉን ቻይ ነው ወይስ አይደለም? ሰው መሆን ይችላል ወይስ አይችልም ብሎ እንደ መተንፈሻ ያችን ንግግር ይናገራታል። የዚህን ጊዜ ያንን ውይይት የሚሰሙ ወገኖች ደግሞ እንደ ጥሩ ጥያቄ መስሏቸው ከዛም ከዚህም ሲያራግቡት ወደኛ የመጣ ጥያቄ ነው ብዬ እንጂ አንድ ሰው አስቦበት ጥያቄ ብሎ ጠይቆት ነው ብዬ የምሰጠው የሆነ ግምት የለኝም ለእንደዚህ አይነት ጥያቄ ማለት ነው። ለማንኛውም ወደ መልሱ ስንመጣ በቁርአን አምላካችን አላህ ስፍር ቁጥር ባሌላቸው ስፍራዎች ላይ ሁሉን ቻይነቱን ይገልጽልናል። አምላካችን አላህ ሁሉን አድራጊ በነገራት ሁሉ ላይ ቻይ የሆነ ጌታ ነው። እንደ ምሳሌ በምዕራፍ 2 ሱረቱል ኢምራን ቁጥር 189 ላይ ولله ملك السماوات والأرض والله على كل شيء قدير፣ በሰማያትና በምድር ያለው ሁሉ የአላህ ነው ንግስና፣ እሱ በነገራት ሁሉ ላይ ቻይ ነው ይላል። በሱረቱል ማኢዳ ቁጥር 120 ላይ በሰማያትና በምድር በመካከላቸው ሁሉ የአላህ ብቻ ነው፣ وهو على كل شيء قدير፣ አላህ ቀዲር ነው፣ ቃዲር ነው፣ በነገራት ሁሉ ላይ ቻይ ነው ይላል። ስለዚህ በጣም ብዙ ቦታዎች ላይ ቻይ መሆኑን ይገልጽልናል። አላህ ታዲያ ቻይ ያሰኘው ምን ላይ ነው? በምንድን ነው ቻይ የሆነው ስንል በመፍጠር፣ በማድረግ፣ በማስኮን፣ በማስገኘት ላይ ነው። በተለያዩ ቦታዎች ላይ ለምሳሌ በሱረቱ ኑር ቁጥር 30 ላይ يخلق الله ما يشاء፣ አላህ የሚሻውን ይፈጥራል አለ። إن الله على كل شيء قدير፣ አላህ በነገራት ሁሉ ላይ ቻይ ነው አለ። You አላህ በመፍጠር ምንም የሚሳነው ነገር እንዳሌለ እየገለጸ ነው። በሱረቱል ፋጢር ቁጥር 1 ላይ يزيد في الخلق ما يشاء إن الله على كل شيء قدير፣ በፍጥረታት ውስጥ አላህ የሚሻውን ይጨምራል፣ አላህ በነገራቶች ሁሉ ላይ ቻይ ነው ይላል። በሱረቱል ሐጅ ቁጥር 6ም وأنه يحيي الموتى وأنه على كل شيء قدير፣ አላህ ሙታንን ህያው የሚያደርግ ጌታ ነው፣ እርሱ በነገራት ሁሉ ላይ ቻይ ነው ይላል። ስለዚህ አላህ በማሞት፣ በመግደል፣ በመቀስቀስ፣ በማስነሳት፣ ሲሳይን በመስጠት፣ በመፍጠር፣ በማስገኘት፣ በማስኮን፣ በማድረግ፣ በእንደዚህ አይነት ነገራቶች በፍጥረታት ሁሉ ላይ አላህ ምንም የሚሳነው ነገር የለም። ነቢያቶችም ይሄንን ነው የሚያረጋግጡት። አላህ የሚሳነው ነገር የለም ተብሎ ሲነገራቸው ይለዋወጣል ማለት ነው፣ አሃ ሰው ይሆናል ማለት ነው፣ አሃ እንደዚህ ያልሆነውን ባህሪ እየሰጡ አይደለም የሚያምኑት። በነገራት ሁሉ የሚሳነው ነገር እንዳሌለ ነው የሚገልጹት። እንደ ምሳሌ በሱረቱል በቀራ ምዕራፍ 2 ቁጥር 259 ላይ ያንን ሳሊሕ የሆነን ባሪያ አላህ አሙቶት ሲቀሰቅሰውና ሲነሳ ምንድን ነበር ያለው? ፈለማ ተበየነ ለሁ ቃለ አዕለሙ አነ አላህ ዐላ ኩል ሸይን ቀዲር። ሲገለጽለት አላህ ሙታንን ህያው እንደሚያደርግ ሲያውቅ ምን አለ? አዕለም አወቅኩኝ አለ። አነ አላህ ዐላ ኩል ሸይን ቀዲር፣ አላህ በነገራት ሁሉ ላይ ቻይ እንደሆነ አውቃለሁኝ አለ። ስለዚህ ያ ሳሊሕ የሆነ ሰው ያንን ድርጊት ሲመለከት ነው ሙታንን ሲቀሰቅስ ምንም የሚሳነው ነገር እንዳሌለ አወቅኩኝ ያለው እንጂ አላህ ተለዋውጦ ወይም ሰው ሆኖ ወይም ደግሞ ሌላ ፍጥረት ሆኖ የማይሆነውን ባህሪ ያልተገባ ባህሪውን ሆኖ ስለተመለከተው አይደለም አወቅኩኝ ያለው፣ በነገር ሁሉ ላይ ቻይ ስለሆነ ነው። ስለዚህ ጥያቄው ሰው መሆን ይችላል ወይ ብለው ሲሉ ባህሪ ያልሆነውን ነገር መሆን ይችላል ወይ ብሎ ማለት ነው ጥያቄው እንጂ የችሎታ ጉዳይ ሳይሆን የባህሪ ጉዳይ ነው ጥያቄው ራሱ። መከፋፈል፣ ሰው መሆን፣ ባሪያ መሆን፣ እንደዚሁም መሞት፣ ማንቀላፋት፣ መድከም፣ መፈጠር፣ እነዚህ የተለያዩ በሰው ብቻ የሚገደቡ አይደሉም። ባህሪ ያልሆኑ ማንቀላፋት ይችላል ወይስ አይችልም ተብለህ ብትጠየቅ የሚሳነው የለም ይችላል ብሎ ሊመልሱልህ ይችላል። ግን ከእርሱ በላይ ሀያል የሆነ ነገር አለ ፈጣሪን የሚያሸንፈው ማለት ነው። እሱ ምንድነው ብለህ ስትል ይሄ እንቅልፍ የሚባለው ነገር ረታው፣ ሊቆጣጠረው አልቻለም። You see አሁን ይሄ ምን ማለት ነው? ፈጣሪ ሁሉን ቻይ አይደለም ማለት ነው። ጥያቄው ራሱ logic ን የሚጣረስ መሆኑን የምትረዳው ከዚህ ነው። በሰው ብቻ የሚገደብ አይደለም። የተለያዩ ባህሪ ያልሆኑ ባህሪው ያልሆኑ የፍጡር ባህሪ የሆኑ ነገራቶች አሉ። ስለዚህ ከባህሪ አንጻር ስለሆነ የሚታይ የፈጣሪ ባህሪ አይደለም፣ የፍጡር ባህሪ ናቸው እነዚህ በጠቅላላ መሆን፣ መለዋወጥን ብትል መድከም፣ ማንቀላፋትን በጠቅላላ ማለት ነው። አምላካችን አላህ በሱ በባህሪው ውስጥ ማስኮን እንጂ መሆን የሚባል ማድረግ እንጂ መደረግ የሚባል ባህሪ የለውም። በሱረቱ ነህል ቁጥር 60 ላይ ወሊላሂ አልመሰሉ አልአዕላ ይላል ወሁወ አልዐዚዙ አልሐኪም። አላህ ሙሉ የሆኑ ባህሪያቶች አሉት ይላል። ወሊላሂ አልመሰሉ አልአዕላ ሙሉ የሆነ ባህሪ አለው፣ ካሚል የሆነ የተሟላ የሆነ ባህሪን ያለው ከጉድለት የጠራ ወሁወ አልዐዚዙ አልሐኪም እርሱ አሸናፊው ጥበበኛ የሆነ ጌታ ነውና ይላል። ይህ ነው ፈጣሪ ብሎ ማለት። ዛሊኩም አላሁ ረብኩም ላ ኢላሃ ኢላሁ፣ ይሃችሁ ጌታችሁ ነው ከእርሱ በቀር ሌላ አምላክ ያሌለ፣ ኻሊቁ ኩል ሸይ የነገራት ሁሉ ፈጣሪ፣ ፈዕቡዱህ እሱም በብቸኝነት አምልኩት፣ ወሁወ ዐላ ኩል ሸይን ወኪል አላህ በነገራት ሁሉ ላይ ተጠባባቂ የሆነ ጌታ ነውና ይላል። ስለዚህ በቁርአን የምንረዳው አላህ የራሱ የሆኑ ሙሉእ የሆኑ ባህሪያቶች አሉት፣ ከየትም ፍጥረት ጋር የማይመሳሰሉ ካሚል የሆኑ የተሟሉ የሆኑ። ከዚያ ውጪ መሆን፣ መደረግ፣ መፈጠር እነዚህ በጠቅላላ የፍጡር ባህሪያቶች ናቸው፣ የፈጣሪ ባህሪም አይደሉምና ከጅምሩ ማለት ነው። ይህንን ከተመለከትን ወደ Bible ም ስንመጣ ፈጣሪ ምንም የሚሳነው ነገር እንዳሌለ ይናገራል። እንደ ምሳሌ በዘፍጥረት ምዕራፍ 18 ቁጥር 14 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን ይላል። هل يستحيل على الرب شيء ይላል። አንድ ነገር የሚሳነው ነገር አለን ይላል። ያ ማለት የለም ነው። ሁሉም ነገር አድራጊ ነው፣ የሚሳነው ነገር የለም ነው። ነቢያቶች እንኳን እነ ኢዮብ፣ እነ ያዕቆብ፣ እነ አብርሃም እነዚህን ፈጣሪ የሚሳነው ነገር የለም የሚለውን ነገር የሚረዱት ይለዋወጣል ማለት ነው፣ ሰው ይሆናል ማለት ነው፣ ይቀያየራል ማለት ነው፣ ያንቀላፋል፣ ይሞታል ማለት ነው፣ የሚሳነው የለም ብለው አይደለም የሚረዱት። በማድረግ በማስጎን በመፍጠር ላይ እንደሆነ ነው። ለምሳሌ በኢዮብ ምዕራፍ 42 ቁጥር 2 ላይ قد علمت أنك تستطيع كل شيء ይላል። ሁሉን ታደርግ ዘንድ ቻይ እንደሆንኩኝ አወቅኩ፣ ቻይ እንደሆንክ አወቅኩኝ ይላል። ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ ይላል። እሺ ፈጣሪ ሁሉን ነገር እንደሚያደርግ ታደርግ ዘንድ ነው ያለው ኢዮብ ማለት ነው። አድራጊ መሆኑን ነው ያወቁ፣ ምንም የሚሳነው እንዳሌለ። أنك تستطيع كل شيء ሁሉን ነገር ታደርግ ዘንድ ቻይ እንደሆንክ አወቅኩ ይላል። በማድረግ ላይ ነው የሱ ባህሪ እንጂ በመደረግ ላይ አይደለም፣ በመሆን ላይ አይደለም፣ በማስኮን ላይ ነው። ይስሐቅ ያዕቆብን ሲባርከው በዘፍጥረት ምዕራፍ 28 ቁጥር 3 ላይ ወላሁ አልቀዲር አላህ ቻይ ነው አለ። ቻይ የሆነው አምላክ ይባርክህ ይላል። ወየጅዐሉከ ሙስሚራን ወይከሲሩክ ብላ ብላ ማለት ነው።
ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆን ይባርክህ ያፍራህ ያብዛህ ይላል። ሁሉን ቻይ የሆነ አምላክ ይላል። ሁሉን የሚችል አምላክ። ስለዚህ አምላክ በምንድነው በምን ላይ ነው ቻይነቱ ስትል በመባረክ፣ በማብዛት፣ በማፍራት፣ በማራባት፣ ዘርን በማብዛት ማለት ነው። በዚያ በዛ እንጂ ራሱ በመራባት ሁሉን ቻይ ነው ወይስ አይደለም? መራባት ይችላል ወይስ አይችልም? መብዛት ይችላል ወይስ አይችልም? ይሄ እንደዚህ አይነት ጥያቄ ሲጀመር ከጅምሩ ባህሪው ስላልሆኑ እዚህ ውስጥ የሚገቡ አይደሉም ማለት ነው። ከባህሪው አንጻር ነው እንጂ የምታየው ከችሎታው አንጻር አይደለም። ቻይነቱ የእርሱ ቻይነት በማስኮን፣ በማድረግ፣ በመባረክ፣ በማብዛት ላይ እንደሆነ ነው ነቢያቶቹ የሚረዱት እንጂ ራሱ ሰው እየሆነ ራሱ እየተራባ ራሱ እየተዋለደ ብለው አይገነዘቡም። ይሄ ቻይነት ሳይሆን ጎዶሎነት ነው ብለው ነው የሚያምኑት። ስለዚህ ይሄንን ነው የምንረዳው፣ ሁሉን ቻይነቱ በማድረግ ላይ ነው። አይ ከሆነ እንደዛ በማድረግ ላይ ከሆነ መሆንም ይችላል። ስለዚህ ያ ማለት መለዋወጥ ወደሚለው ደግሞ መሆን ይችላል ወደሚለው ከመጡ መለዋወጥም የእርሱ ባህሪ ነው ብለን ደግሞ ልናነሳላቸው ነው። ይለዋወጣል ማለት ነው በባህሪው ብለን ልናነሳላቸው። ይሄ ደግሞ ባህሪው እንዳልሆነ መጽሐፋቸው ይናገራል። በትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለዋወጥም ይላል። لأني أنا الرب لا أتغير። ስለዚህ ሰው ከሆነ እንስሳም ከሆነ ሁሉን ቻይ ነው ብለው እነሱ ሁሉን ቻይነቱ ይሄን መሆን መፈጠርን ከሆነ የሚገነዘቡት ተለዋዋጭ ነው። Bible ደግሞ አልለዋወጥም ብሎ አስቀምጦላቸዋል ማለት ነው። ይሄ በተመሳሳይ በተለያዩ ቦታዎች ላይ ይናገራል። እንዳይበዛብን ሰው የሚለውንም ከፈለጉበት ደግሞ ሰው እግዚአብሔር ሰው እንዳልሆነ የሰው ልጅም እንዳልሆነ ይናገራል። በዘኍልቍ ምዕራፍ 23 ቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል። ليس الله إنسانا فيكذب ولا ابن إنسان فيندم። ኢንሳን አይደለም ይዋሽ ዘንድ፣ የሰው ልጅ አይደለም ይጸጸትም ዘንድ። ይሄ የሱ ባህሪ እንዳልሆነ ነው የሚናገረው። ስለዚህ ባህሪው እርሱ ምንም የሚመስለው እንዳሌለ ነው የሚገልጸው። በትንቢተ ኢሳይያስ ምዕራፍ 46 ቁጥር 9 ላይ እኔ አምላክ ነኝና ሌላ የለምና የቀድሞውን የጥንቱን ነገር አስብ፣ እኔ እግዚአብሔር ነኝ እንደኔ ያለ ማንም የለም ይላል። እንደኔም ያለ ማንም የለም። الإله وليس مثلي እያለ ነው። አምሳያዬ የለም እያለ ነው። አምሳያው ካሌለ አንተ ሰው ሆነ እንትን ሆነ እያልክ የምትል ከሆነ ሲጀመር የፍጡር ባህሪ እየሰጠኸው ነው፣ ራሱ እያመሳሰልከው ነው፣ ይለዋወጣል እያልክ ነው። በፈለግከው አምሳያ አድርገህ ልታመልከው ነው። ምክንያቱም የሚሳነው ነገር ስላሌለ። ይሄ ደግሞ የተቀባዠረ የቅዠት አስተምህሮ ነው። Bible እንኳን የማይደግፈው የሆነ አስተሳሰባቸው መሆኑን የምትረዳው ከእንደዚህ አይነት ጥቅሶች ነው። Even ወደ አዲስ ኪዳን እንኳን ብንመጣ እነሱ አምላክ ሰው ሆነ ሲሉ ሰውየው ማን ነው ብትላቸው ኢየሱስ ነው የሚል ምላሽ ሊሰጡ ይችላሉ። ነገር ግን Bible ኣቸው ያን አስተሳሰብ ራሱ አይደግፍላቸውም። በሉቃስ ምዕራፍ 1 ቁጥር 37 ላይ እግዚአብሔር ምንም የሚሳነው ነገር እንዳሌለ ሲናገር ያንን ምክንያት አድርጎ ራሱ የተናገረው መልአኩ እግዚአብሔር ምንም የሚሳነው የለም ብሎ ሲናገር ኢየሱስን ለመፍጠር እግዚአብሔር ማሳወቁን ለማርያም በሚያሳውቅበት ሰዓት ነው እግዚአብሔር ምንም የሚሳነው ነገር የለም ብሎ የተናገረው ኢየሱስ መፈጠሩን ሲገልጽላት ማለት ነው። ለምሳሌ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ብታነቡት በስድስተኛው ወር መልአኩ ገብርኤል ወደ ገሊላ ከተማ መጣ ይላል። أرسل جبرائيل الملاك من الله፣ ከአላህ የአላህ መልእክተኛ ጅብሪል ተላከ ወደ ገሊላ ከተማ። እዛ የሄደው ለማርያም ጽንስ ሊያበስራት ነው። በሉቃስ 1:31 ላይ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። ወንድ ልጅ ነው የምትወልደው፣ አምላክ አይደለም። ስሙን ኢየሱስ ነው የምትለው። ስም ተወጥቶለታል ለዚህ ሰውዬ ማለት ነው። አምላክዬ ሳይሆን ሰውዬ ወንድ ልጅ ነው ያላት። ሰው ማርያም ጠየቀች። በቁርአንም ላይ እንዳለው ወንድ ማላውቅ ሲሆን እንዴት ለእኔ ልጅ ይኖረኛል አለች። ወንድ ያልነካኝ ሲሆን ማለት ነው ያለ ግንኙነት ብላ በምትጠይቅ ሰዓት كيف يكون هذا وأنا لست أعرف رجلا ብላ ጠየቀች። ቁጥር 34 ላይ የሚገርመው የመልአኩ መልስ ነው። መልአኩ ይህንን ምሳሌ ሲገልጽላት አምላክ የሚሳነው ነገር እንዳለ እንዳሌለ ከመንገሩ በፊት ቁጥር 37 ላይ ያንን ከማለቱ በፊት አስቀድሞ ምሳሌ ነው የሰጣት እንዲገባት እንዲገለጽላት። በዛው ዘመን የጸነሰች ልጅ አለች፣ እነሆ ዘመድሽ ኤልሳቤጥ በስተርጅናዋ ወንድ ልጅ ጸንሳለች ብሎ ነው የመለሰላት። ቁጥር 36 ላይ መሃን ነበረች፣ ባሏም ሸምግሎ ነበረ፣ ዘካርያስ ማለት ነው። ልጁ ያህያን ተበስሯል በስተርጅናው፣ እሷም መሃን በነበረችበት ሰዓት። ስለዚህ በእርጅና ወንድ ልጅ ጸንሳለች።
እርሷም መካን ትባል ስለነበረች ይህ ስድስተኛ ወር ነው አላትና ከዛ 37 ላይ ምን አለ? ለእግዚአብሔር የሚሳነው ነገር የለምና አላት። ሊአነሁ ለይሰ ሸይኡን ገይረ ሙምኪን ለደላህ ብሎ መለሰላት። ምንም የሚሳነው ነገር የለም። ለእሷም ልጅ የሰጣት ለአንቺም ልጅ ለመስጠቱ ምንም የሚሳነው ነገር አለ ነው። ስለዚህ ፈጣሪ የሚሳነው ነገር የለም ሲል በመፍጠር በማስኮን እንጂ ራሱ በመሆን አይደለም። ለኤልሳቤጥ ራሱ ሄዶ ተጸነሰላት፣ ላንቺም ራሱ መጥቶ ይጸነስልሻል፣ ምንም የሚሳነው ነገር የለም የሚል ትርጉም አይሰጥም። ወደዚህ ወደ ማምለጥ እንዳይሄዱ ራሱ የሚሳነው ነገር የለም የሚለውን ይዘው ይኸው የሚሳነው ነገር የለም ሰው ሆኗል፣ ራሱ ነው ሰው የሆነ የተጸነሰው እንዳይሉ ገብርኤል ምሳሌ ሰጠው። በሰዓቱ የጸነሰች አለች በመሃንነቷ። ያችን ምሳሌ ሰጥቶ የሚሳነው ነገር የለም ማለት። ስለዚህ መፍጠሩን ለመግለጽ እንጂ ራሱን በራሱ በኤልሳቤጥ ውስጥ መጸነሱን ራሱን በራሱ በማርያም ውስጥ መጸነሱን ለመግለጽ አይደለም ከጀምሮ። ስለዚህ እግዚአብሔር የሚሳነው የለም ሲባል በማድረግ ላይ፣ በመፍጠር ላይ፣ በማስኮን ላይ እንጂ ራሱ በመሆን በመፈጠር ላይ አይደለም። እሱ የሰው ሁሉ የስጋ ሁሉ አምላክ ነው። በኤርሚያስ ምዕራፍ 32 ቁጥር 27 ላይ እነሆ እኔ የስጋ ሁሉ አምላክ ያህዌ ነኝ ይላል። አና አዛ ረብ ኢላሁ ኩል ዚ ጀሰድን፣ የስጋ ሁሉ አምላክ እኔ እግዚአብሔር ነኝ እያለ ይናገራል። ነገሩን ሁሉ በጊዜ ውብ አድርጎ ሰራው ይላል በመክብብ ምዕራፍ 3 ቁጥር 11 ላይ። ነገር ሁሉ የተሰራ ነው። እግዚአብሔር ነገር መሆን ይችላል ወይስ አይችልም ስትል የተሰራ መሆን ይችላል ወይስ አይችልም እያልክ ነው። ራሱን በራሱ መፍጠር ይችላል ወይስ አይችልም እያሉ ነው እንደዚህ አይነት ጥያቄዎችን የሚያነሱት ማለት ነው። ስለዚህ ከጅምሩ ፈጣሪ ነው እንጂ ሆነ ተብሎ የሚገለጽ አይደለም። ሆነ ካልክ ማናስኮ ነው? ራሱን በራሱን የፈጠረው፣ ራሱን በራሱን የሰራው። እንደ Bible ኡ እሱ ሰሪ መሆኑ ነው እየተነገረ ያለው። ስለዚህ አድራጊ እንጂ ተደራጊ አይደለም። ፈጣሪ እንጂ ተፈጣሪ አይደለም። ሆነ ነው እንጂ ሆነ የሚባል አይነት አይደለም። ስለዚህ መለዋወጥ የሚባለው ባህሪም በሱ ውስጥ የለም። እኔ ያህዌ አልለዋወጥም ሊአኒ አነ ረብ ላ አተገየር እንዳለ በሚልኪያስ ምዕራፍ 3 ቁጥር 6 እንዳሳለፍ ነው ማለት ነው። ይሄ logic ንም ራሱ የሚጣረስ ነው። እንኳን አይደለም ቀርቶ Bible ን ይቅርና ማለት ነው ከቁርአን ጋር ቢመጡ ምንም ፍንጭ የሚያገኙት ነገርም የላቸውም። ልክ እንደ Bible ኡ እንደ ቁርአኑ የዘጋ ነው በዚህ ዙሪያ ማለት ነው። ከዚህ ውጪ በሰው የሚለው ብቻ ራሱ የተገደበ አይሆንም። ይህን ጥያቄ እናንሳ ከተባለ ፈጣሪ ሰው መሆን ይችላል ወይስ አይችልም ብሎ የገደቡት በራሳቸው የተወሳሰበ የሆነ አስተምሮ ስላለ ነው። ይሄ ትምህርተ ስጋ ሚስጥረ ስጋ የሚባለው ማለት ነው። ሰው አምላክ ሰው ሆነ የሚለው ግን መሞት ይችላል ወይስ አይችልም ብለህም ልትጠይቃቸው ትችላለህ። መሞት ይችላል ካሉ ሁሉን ቻይ አይደለም። ምክንያቱም ከእርሱ በላይ ሁሉን ቻይ የሆነ ስላለ እሱም ሞት ሀይሎታል። እሱን power ይሄ ወይም እንቅልፍም በለው ማንቀላፋትም በለው ማንቀላፋት ይችላል ወይስ አይችልም ብለህ ብትጠይቅ ይችላል ካሉ ሁሉን ቻይ አይደለም። ከሱ በላይ ሁሉን ቻይ ይሆናል። እሱን የረታው ምን እሱም እንቅልፍ power አለው ከአምላክ በላይ ብለህ ልትመልስላቸው። ስለዚህ ባህሪው ስላልሆነ እኮ ነው። ሌላ ነገር የችሎታ ጉዳይ ሳይሆን ባህሪው ስላልሆነ ነው። አምላክ የሚለውን ትርጉሙን፣ definition ኑን፣ meaning ኡን፣ ማዕናውን ካለመረዳታቸው የመጣ ነው። ስለዚህ አምላክ መሞት ይችላል ወይስ አይችልም ተብለው ቢጠየቁ አዎ መሞት ይችላል ካሉ ከዚያስ በኋላ ነገር ግን ድል አድርጎ ይነሳል ሞትን። ለዚህም ኢየሱስ እንደዛ አድርጓል፣ መሞት ችሎ ነው ድል አድርጎ የተነሳው ሊሉ ይችላሉ። No አልሞተም። እንደዛ ካሉ እንኳን አይደለም ይቅርና ከ Bible ከጳውሎስ ጋር ራሱ ይጣረሳሉ። እንኳን whole Bible ቀርቶ ጳውሎስ አስተምህሮቱ እንደዛ አይደለም። ራሱ ኢየሱስ ሞትን ድል አድርጎ ተነሳ የሚለው እምነት ራሱ ከራሱ ጋር የሚፋለስ ነው። ማለት ከክርስትና ያስወጣቸዋል፣ ያከፍራቸዋል። እንደዛ ቢሉ ማለት ነው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ለምሳሌ አምላክም ጌታንም አስነሳ እኛንም በኃይሉ ያስነሳል ይላል። አምላክም ጌታንም አስነሳ እኛንም በኃይሉ ያስነሳል። አሁን እዛ ጋር አምላክ ሌላ ነው፣ ጌታ ሌላ ነው። ጌታና አምላክ ይለያያሉ። እኔ በዛ ዘመን ብኖር ጌታ መህዲ እያሉ ሊጠሩኝ ይችላሉ። ጌትነት ሌላ ነው፣ በ Bible ውስጥ የረከሰ ነው። ስለዚህ አምላክ ሌላ ነው፣ ጌታ ሌላ ነው። አይ አምላክ አምላክን አስነሳ፣ ይሄ ትርጉም አይሰጥም። ስለዚህ ኢየሱስ ራሱ እንደ Bible ኡ ሞተ፣ ተሰቀለ ምናምን ብትሉ ከዛ በኋላ ግን ድል አድርጎ ተነሳ ብትሉ no way፣ አምላክ ነው ያስነሳው ብሎ ነው የሚነግራችሁ። በሐዋርያት ሥራ ምዕራፍ 13 ቁጥር 30 ላይ እግዚአብሔር ግን ከሙታን አስነሳው ይላል። በሐዋርያት ሥራ ምዕራፍ 5 ቁጥር 30 ላይ የሰቀላችሁ የገደላችሁትን ኢየሱስን አባታችን አምላክ አስነሳው ይላል። አምላካችን አስነሳው እያሉ ነው የሚነግሩት በመጽሐፉ ውስጥ ማለት ነው። ስለዚህ አምላክ መሞት ይችላል ወይስ አይችልም ብትባሉ ራሱ ይኸው ችሎ ሞቷል ብትሉ የሞተው ሌላ ነው፣ ያስነሳውም ሌላ ነው እንደ Bible ኡ ማለት ነው።
ስለዚህ ከጅምሩ ጥያቄው ለአምላክ ባህሪ የተገባም ስላልሆነ በሰውም ብቻ የሚገደብ አይነት አይደለም። ሁሉንም የድክመት የጉድለት አይነት እየጠቀስክ እያነሳህ ብትጠይቃቸው መልስ ያሌለው የሆነ logic ን የሚጣረስ የሆነ ጥያቄ ነው። እንኳን ቁርአንን እንኳን Bible ን ይቅርና ከዚህ በዘለለ ግን የእነሱ አስተምህሮ በጣም መልስ ሊያገኙለት የማይችል ሚስጥርም ብለው ሚስጥር ነው ያሉ ሊያልፉት ወደኋላ የማይሉ አይነት አስተምህሮ ነው። ወደ ትምህርት ቤቶቻቸው ቢሄዱ ሚስጥር ነው ተብሎ የሚታለፍ ነው። ይሄ ምንም የሚደበቅ ነገር አይደለም። ብዙ ከተፈላሰፉ እንዲያቆሙ ያንን ነገር ይገደዳሉ። ወደ አልፍ ተፈላጊ የሆነ ነገር ስለሚወስዳቸው ማለት ነው። ከጠየቁ ብዙ እንዲጠይቁ አይፈለግም በአስተምህሮታችን። እንደውም ወሄድ የሆነ ነገር ሲነግረኝ የሆነ ፈገግ እያስባለኝ ነበር። አምላክ በዚህ ጉዳይ ላይ ስናወራ አንዷ ምን አለችው? አምላክ ቢሞት በእኛ በክርስትና ሌላኛው አምላክ ያስነሳዋል አለች። እና በእናንተ ግን በእስልምና አምላክ ቢሞት ማን ያስነሳዋል? ምክንያቱም በእኛ ውስጥ አምላክ ሲሞት ሌላ አምላክ አለ ያስነሳዋል። በእናንተ ውስጥስ አምላክ ሲሞት ማን ያስነሳዋል? እንደዚህ አይነት አስተሳሰብ እንዲይዙ ነው የሚያደርጋቸው። ይሄ የተፋለሰ የሆነ አስተሳሰብ ማለት ነው። አስተምህሮ በክርስትና ውስጥ ያለው የዚህ አይነት እኛ አምላክ አንዱ ቢሞት አንዱ ያስነሳዋል፣ የዚህ አይነት እንትን ያለው እምነት ነው ያላቸው እነርሱ ማለት ነው። እንዲህ አይነት አቋም እንዲይዙ ነው የሚያደርጋቸው ብዙ እውቀት ያሌላቸውን ሰዎች። ከዚህ በዘለለ ጥያቄ እንደዚህ አይነት ጥያቄዎችን ብዙ ማቅረብ ይቻላል። ለምሳሌ ለእነርሱ አምላክ ሊሸከም የማይችለውን ድንጋይ መፍጠር ይችላል ወይስ አይችልም ብለን መጠየቅ እንችላለን። ከችሎታ ጋር አያይዘን ማለት ነው። ሁሉን ቻይ ከሆነ አምላካችሁ እንላለን። ሊሸከም የማይችለውን ድንጋይ መፍጠር ይችላል ወይስ አይችልም? ይችላል ካሉ ሁሉን ቻይ አይደለም። ምክንያቱም ሊሸከመው የማይችለውን ድንጋይ ፈጥሯል፣ ሊሸከመው የማይችለው ድንጋይ አለና ማለት ነው። አይ ሁሉን ቻይ አይደለም፣ ሊሸከመው የማይችለውን ድንጋይ መፍጠር አይችልም ካሉ አሁንም ሁሉን ቻይ አይደለም፣ ምክንያቱም መፍጠር ስላልቻለ። በሁለቱም ቢሄዱ በጣም ምንም logic ን የሚጣረስ የሆነ sense የማይሰጥ የሆነ አስተሳሰብ መሆኑ ይገባቸዋል ማለት ነው። ችሎታ ጋር የሚያያዝ አይደለም፣ ባህሪ ጋር የሚያያዝ ነው። ሌሎችም ምሳሌዎችን መስጠት ይቻላል። ከላይ መሞት ይችላል ወይስ አይችልም? ማንቀላፋት ይችላል ወይስ ደግሞ አይችልም? አምላክ ሁሉን ቻይ መሆን ይችላል ወይስ አይችልም? ሁሉን ቻይ መሆን ይችላል ወይስ አይችልም? ሁሉን ቻይ አለመሆን ይችላል ወይስ አይችልም? ሁሉን ቻይ አለመሆን ይችላል ካሉ ሁሉን ቻይ አይደለም፣ ምክንያቱም ሁሉን ቻይ ስላልሆነ። ሁሉን ቻይ አለመሆን አይችልም ካሉ ሁሉን ቻይ አይደለም፣ ምክንያቱም ሁሉን ቻይ አለመሆን ስላልቻለ። Sense አይሰጥም። ስለዚህ ራሱ አስተሳሰቡ የሚጣረስ ነው ከራሱ ከ logic ኡ ጋር ማለት ነው። Logic ነው እንኳን ቢባል እንደዚህ አይነት ጥያቄ አያነሱም ሎጂካዊ ብለው። ግን በክርስትና ውስጥ አምላክ ሰው ሆነ የሚል ተቃዠ የሆነ አስተሳሰብ ስላለ እንደዚህ አይነት ጥያቄዎችን ያነሳሉ። እነዚህን ደግሞ ከ Bible ም ከ logic ም ከቁርአንም በዚህ መልኩ ድምጥማጡን ማጥፋት ይቻላል ብዬ አምናለሁኝ። እንደዚህ አይነት ነገሮችን ኢንሻአላህ ዳግም የሚያነሱትም አይመስለኝም። ምክንያቱም ድንገት የተነሳ ነው፣ በውይይት ሰዓት ማምለጫ ብሎ ያነሳው እንጂ ጥያቄ ብሎ አስበውበትም ያነሱት አይደለም። አላሁ አዕለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ሙስሊም ወንድም እህቶቼ እንዴት ናችሁልኝ? እኔ አለሁ አልሐምዱሊላህ። ብዙ ጊዜ ሙስሊም ካልሆኑ አካላት በተደጋጋሚ የሚነሳ ጥያቄ አለ። እሱ ምንድነው? አላህ ሱብሓነሁ ወተዓላ ሁሉን ቻይ አምላክ ከሆነ ሰው መሆን ይችላል ወይ የሚል ጥያቄ ይጠይቃሉ። እስኪ ወንድማችን ማህዲ በዚህ ዙሪያ ምንድን ነው የምትለው?
ቢስሚላህ الرحمن الرحيم وعليك السلام ورحمة الله وبركاته أخي صالح። أقول بحول الله وقوته የዚህ አይነት ጥያቄ ከመነሻው ማለትም አምላክ ሁሉን ቻይ ከሆነ ሰው መሆን ይችላል ወይስ አይችልም የሚለው ጥያቄ አንተ ጠቅለል ባለ መልኩ ሙስሊም ካልሆኑ አካላት አልከው እንጂ።